ይህ ልማትን፣ እድገትን፣ ብሩህና ጽዱ ከባቢን የመናፈቅ ቃልና ታሪክ ነው። እርሳቸው ወይዘሮ አለምነሽ በጉራጌ ዞን ጉንችሬ ከተማ ይኖራሉ። ደግሞ በአዲስ አበባና እንደ ጎንደር፣ ቢሾፍቱና ጅግጅጋ ባሉ ከተሞች የተሰራው የኮሪደር ልማት ብዙ የህይወት ዓለም ላየሁባት ለምኖርባት አካባቢም በሆነ የሚል ጉጉት ነበረኝ ይላሉ። የመልማትና የማደግ ናፍቆት።
ትዳር መስርቼ ስድስት ልጆች ወልጄ እኖራለሁ። ያው አዲስ አበባ ስንሄድ የውጭውን ዓለም እያየን ስናይ አይ እኛም አገር አለን ወይ እያልን ነበረ። ይሄ ደግሞ ወደኛም ወደ ጉራጌውም ወደ አጠቃላይ ያለው ዞናዊው እንደው ቢመጣ የሚል ነገር ነበረን።
በከተሞች የታየው ለቀያችንም በሆነ ለእኛም በደረሰ ያሉት ብዙ መሆናቸው የሚታየው በብዙ አብነት ነው።
ኮሪደር ልማት ላይ ብዙ ጊዜ በሚዲያም ላይ የምንሰማው፣ እንደዚሁ ወደ ከተማ አካባቢ ወደ አዲስ አበባ ወጣ ብለን ስናይ ጊዜ ይሄ ልማት ለውጥ ማየት አለብን የሚል ነገር የራሳችን መሻት እንዳለን፣ አሁንም ቀጣይ የሚመጡ ነገሮች ላይ ያለ ምንም እንትን ማድረግ ቅሬታ ሳይኖር በጥሩ ሁኔታ ልማቱ የኔ ነው በሚል ስሜት ማህበረሰቡ ዝግጁነት እያደረገ ይገኛል።
የተጠበቀው በመጣ የተባለው በከተሞች የታየው ልማት በገጠር የኮሪደር ልማት ማዕቀፍ በጉንችሬም በሌሎችም የኢትዮጵያ አካባቢዎች ተተገበረ። የኮሪደር ልማት አበርክቶ ኢኮኖሚያዊ፣ ማህበራዊ ልማትም ደግሞ በሌላም ጥቅሞች የሚመነዘር ሆኖ ቀጠለ።
አሁን በጣም ከአጥሩ ጋር፣ ከውበቱ ጋር፣ ከምኑ ጋር የኛው ደግሞ በተለይ ለየት አድርጎታል። ብዙ ሰዎች ሳይጎዳ አቀማመጡም የተመቻቸ ስለነበር በጣም የተሻለ ነገር ነው ብዬ ነው ማስበው። የስራ እድልም የበለጠ ነገር ይፈጠራል፣ የወጣቶች የስራ እድል ይፈጠራል የሚል ጉጉት አለኝ። በጣም ደስ ብሎኛል።
በታህሳስ ወር አጋማሽ የተካሄደው የብልጽግና ፓርቲ ስራ አስፈጻሚ ጉባኤ በልዩ ትኩረት ከመከረባቸው አቅጣጫም ካስቀመጠባቸው ጉዳዮች መካከል በከተሞች የኮሪደር ልማት የታየውን አበረታች ተሞክሮ ማስፋት የሚለው አንዱ ነው። በጊዜው ከተነሱት ሀሳቦች መካከል አብነት እንጥቀስ።
ሁላችንም ገጠር ውስጥ ነው ተወልደን ያደግነው። ሰውና ከብት አንድ ላይ የሚኖርበት ሂደት ነው ያለው። ይሄ ደግሞ ለብዙ ችግሮች እየዳረገን ያለ ጉዳይ ነው። ይሄንን የሚፈታ ነው። ሰው በገቢው ልክ የተሻለ ቤት፣ ቤቱ ግን የሚኖርበት ቤትና ከብቶቹን የሚያቆይበት ቦታ የተለያየ እንዲሆን፣ የሚሰራው ቤት ደግሞ በተሻለ መጠን ስታንዳርዱን የጠበቀ እና ንጽህናውን የጠበቀ እንዲሆን የማድረግ ጉዳይ ነው። ሰው ዘና ብሎ ደስ ብሎት በደስታ የሚኖርበት environment እንዲሆን የማድረግ ነው። በየቦታው ይሄንን የመፍጠር ጉዳይ ነው። አጠቃላይ ኮሪደር ሲባል so አጠቃላይ የ rural transformation ን የሚያረጋግጥ ነው ማለት ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እየደጋገሙ ከተናገሯቸው መካከል የገጠር የኮሪደር ልማት ሰው ሊኖር የተገባውን የከበረ አኗኗር ታሳቢ ያደረገ ነው የሚለው ተጠቃሽ ነው።
ከብቶችና አርሶ አደሮች በአንድ ቤት ውስጥ የማይተኙ መሆን አለባቸው። ከብቶች ለብቻ በጓሮ ወይም ሰብሰብ ብለው የሚኖሩበትን፣ አርሶ አደሮች ከብቶቻቸውን እንደ ልጆቻቸው ቢወዱም ከብትና ሰው አብሮ መኖር ስለሌለበት በገጠር ያለውን ኑሮ መቀየር ያስፈልጋል።
አንዳንድ አካባቢዎች ደግሞ በቀደመ የኑሮ መንገዳቸው የተሻለ ልምድ ያላቸውና ያንን ማስፋት ብቻ የሚፈልጉ ናቸው።
አሁን እንደ ሀገር በጠቅላይ ሚኒስትራችን ዶክተር አብይ አህመድ የተጀመረው የገጠር ኮሪደር የጉራጌ ማህበረሰብ በጣም ከረጅም ጊዜ ከረጅም ዘመናት ጀምሮ እየሰራው ያለው ስራ ነውና ገጠር የጉራጌ ማህበረሰብ በተለይ በገጠሩ አካባቢ ላይ መንገዶች የተንጣለሉና ቀድሞ ፕላን ተደርገው ዲዛይን ተደርገው ምቹና ያማሩ እንዲሆኑ የአረንጓዴ አይነት አስፋልት ተላብሰው የሚገኙበት አግባብ አለና እኛም እንደ ከተማ አስተዳደራችን ማህበረሰባችንን ሊመጥን የሚችል ስራዎች እየሰራን
በተፈጥሮ ጉራጌ በራሱ መሐንዲስ ነበር ወይ እንደሚባል በመሐንዲስ የተቀመጠ አቀማመጥ ነው ያለው። ምንም ችግር የለውም። የተሻለ ነገር ውብ ይሆናል ብዬ የበለጠ ደስታ ተሰምቶኛል።
አሁን የሚጠበቀው የዳበረ መልካም የማህበረሰብ ልምድን ሳይንሳዊ በሆነና በተደራጀ ሁኔታ ማሳደግ ይሆናል። ሌላው አካባቢ ደግሞ ልምድ ይጋራል።
ወደ 3 ኪሎ ሜትር ሊሆን የሚችል የኮሪደር ልማት ፕላን አድርገናል። ዲዛይኑም ስላለቀ ከ10 ሚሊዮን ብር በላይ በጀት ይፈልጋል። ያም በጀት ደግሞ ህብረተሰባችንን አስተባብረን እንደ መንግስትም በጀት ይዘን ወደ ስራ የገባንበት አግባብ አለ።
በገጠር የኮሪደር ልማት የታዩ ስራዎች በቀጣይ ለተሻለ አጠቃላይ ሀገራዊ ልማትም ጉልበት እንደሚሰጡ ይታመናል።
ኮሪደሩ ደርሶ በደንብ ኢኮኖሚ ሲቀየር ትራክተር በግቢው የሚቆምበት፣ አልፎ አልፎም ፒካፕ የሚኖርበት፣ ምርቱን ወደ ገበያ የሚያመጣበት የሚኖርበት፣ በየገጠር ማዕከላቶቹ የገጠር agro processing ኦች የሚፈጠሩበት፣ ምርቶች ዝም ብሎ ማር አምርቶ ወደ ገበያ የሚወስድበት ሳይሆን አጥርቶ አሽጎ ትልቅ ነገር የሚጠይቅ ነገር አይደለም። ያንን የሚያመጣበት፣ ወተት አምርቶ የሚገዛው ሰው የሚጠፋበት ሳይሆን cheese አምርቶ የተለያየ ነገር አድርጎ ወደ ገበያ የሚያቀርብበት፣ ሌሎችንም ምርቶች በተመሳሳይ መልኩ።
የዚህ initiative ዋነኛ ዓላማ በ household level አርሶ አደሩ ህይወቱን ካልቀየረ፣ የአኗኗር ዘዬው ካልተቀየረ በስተቀር በሀገር ደረጃ የምናስበውን ብልጽግና አናረጋግጥም።